አንችልም። አንድ ጠጠር እንኳን መጣል ያቅተን፣ በቃ በህይወታችን ቢያንስ ስለ እግዚአብሔር ብለን የምንተዋት አንዲት ነገር ትጥፋን። እግዚአብሔር እኮ ብዙ ነገር እንድንተውለት አሁን እንደማይጠብቅ ታውቃላችሁ። እንደ ሰማዕታት እውነቴን የምላችሁ ራሳችንን እንጠይቅ። እንደ ሰማዕታት አንገታችሁን ስጡልኝ ብሏችኋል? ይህን ሁሉ ዓመት ቅዱስ ገብርኤል ስናገለግለው ብሏል አላለም? አንድ ቀን እኮ እንደነ አባ በግኡ እንደነ አቡነ ሀቢብ በሰንሰለት ታስራችሁ ጀርባችሁን መከራዬን እያሰባችሁ እንደነ አቡነ መብዓ ጽዮን መራራ ኮሶ እየጠጣችሁ ዕለተ ዓርብን አስታውሱኝ ብሎ አላለም እኮ። ድክመታችንን የሚያውቀው መድኃኔዓለም ብትወዱኝስ ምኔን ጠብቁ ነው ያለው። እንዴ ቢከብደን ነው። ሐዋርያው ዮሐንስ ደግሞ በመልእክቱ ምን አለ መሰላችሁ? የእግዚአብሔር ትእዛዛት ቀላል ናቸዋል። በስመ አብ፣ አትስረቅ እኮ በጣም ቀላል ነው ከስረቅ። ታውቃላችሁ? አትስረቅ በጣም ቀላል ነው። መስረቅ እኮ ብዙ እንትን ይጠይቃል፣ ጭንቅላት ማሰብ ይጠይቃል። በእውነት አሁን የኔን እዚህ ጋር ያለሁትን የሆነ ነጠላ ለመስረቅ የሚያስብ ሰው ጭንቅላት አይፈልግም ለመስረቅ። ዝም ብሎ መጥቶ ይገባኛል ብሎ አይወስደውም አይደል? በእርግጥ ሊወስደውም ይችላል ጉልበት ካለው፣ ግን ይገባኛል ብሎ አይወስድም። ያስባል፣ ያወጣል፣ ያወርዳል። የሆነ ስርቆት ለመፈጸም የሚያስብ ሰው ቁጭ ብሎ ፕላን ያደርጋል፣ እቅድ ያወጣል። ስንት ሰዓት ብሄድ እንዲህ ብሆን እንዲህ፣ እንግዲህ ለስርቆት ነው። ምንም ላለመስረቅ ሰው እንዴት ይከብደዋል? ምንም አታርግ እኮ ማለት ይከብዳል እንዴ? እውነት አስቡበት። ምንም አለማድረግ ይከብዳል? ይሄው እያደረግ ነው አይደል እንዴ? በአገልግሎታችን ምንም አለማድረግ ቀሎናል እኮ። ምንም ቁጭ ማለት በጣም ተስማምቶን አልጎረበጠን ምን አላረግ። አርጎ ሲባል ግን ዳገቱ ቁልቁለቱ ሁሉም አይናችን ክፍት ይሆናል። ተራራው ሸንተረሩ እያለን እናወራለን። በጣም ነው የምናሳዝነው። ከኛ የፈለጋት ጥቂት ነገር እሱ ሊሰጠን የሚችለው ብዙ ነገር፣ እኛ ለማጣት የወሰንነው በጣም ብዙ ነገር እየሮጥን ለመያዝ የምንሞክረው ጥቂት ነገር ተገላቢጦሽ አድርገን ነው ማለት ነው። እዚህ አገልግሎት እውነቴን የምላችሁ ቀልድ አይደለም። ብናውቅበት ብንችልበት ሁላችንም እግዚአብሔር በጣም ትልቅ ትልቅ መክሊት ነው የሰጠን፣ ሊያውም ብዙ ቁጥር የማይፈልግ። አሁን ብዙ ሰንበት ትምህርት ቤቶች እየተቸገርን ያለነው እንደምታውቁት በአባላት ቁጥር ነው አይደል? በቃ በአንድም በሌላ ምክንያት አባላት ብዙ ጊዜ ላይ ላይጸኑ ይችላሉ፣ ሊወጡ ይችላሉ፣ ነባር አባላት ላይቆዩ ይችላሉ። ህይወት አለ፣ ምን አለ፣ ምን እንላለን እንላለን እና የአብዛኞቻችን ሰንበት ትምህርት ቤቶች ራስ ምታት በቃ ይሄንን ሁሉ አገልግሎት በምን አባል ልስራው ምናምን አይደለም የሚባል አይባልም። እዚህ ደብር ፈጣሪ ይውቅላችሁ፣ እኔ አላውቅም። ግን በቃ በምን ልስራው፣ በምን ጭንቅላቴ አውጥቼ አውርጄ ይሄንን ነገር በምን ሰው ላድርገው ብሎ ሰው ያስባል። እና ቅዱስ ዮሐንስ አፈወርቅ ስለ አገልግሎት ሲያስተምር ምን አለ? ልብ ብላችሁ ከሰማችሁ አለ፣ ክርስቶስ ልጆቹ የሆኑትን ሁሉን ጥለው የተከተሉትን ሐዋርያትን በምሳሌ ስለነሱ ማንነት ሲያስተምር ሶስት ነገሮች ነው የተጠቀመው አለ። እየሰማችሁ ነው? ሶስት ነገሮች ነው የተጠቀመው አለ። የመጀመሪያ ጨው አለ። እስቲ ጨው በሉ። ጥሩ። ሁለተኛ ውሃ አለ። እስቲ ውሃ በሉ። ሶስተኛ ደግሞ ብርሃን አለ። እስቲ ብርሃን በሉ። እንዲህ ነው ያለው፣ እናንተ የዓለም ጨው ናችሁ አይደል ያለው? ጥሩ። እናንተ የዓለም ምኖች ናችሁም ደግሞ አለ፣ ብርሃን ናችሁ። በጣም ጥሩ። ውሃነታቸውን ደግሞ በሳምራዊቷ ሴት በኩል ሲናገር ማንም ከኔ ከምሰጠው ውሃ የሚጠጣ ቢኖር በሆዱ ውስጥ የእውነት ውሃ የህይወት ምንጭ አፈልቅለታለሁ አይደለ ብሎ የተናገረው አይደለ የተናገረው? በጣም ጥሩ። እኒህ ሶስት ነገሮች ምን ምስስል አላቸው መሰላችሁ? ጨው ለራሱ መጣፈጡን አያውቅም፣ ሌላውን ያጣፍጣል እንጂ። ታውቃላችሁ፣ እኛ ለራሳችን ማገልገላችንን እንድናውቅ እኮ የምንጥረው ጥረት አለ። ይቺ የትዕቢት ጥረታችን ማለት ነው። የደረስንበትን ጸጋ ለማወቅ ያቃጣናል። እኛ ባካበትነው የአገልግሎት ዘመን ውስጥ እግዚአብሔር የሆነ ክንፍ ማውጥቶ ከሆነ እንዲህ እያለን የምናይ እንኖራለን። ጀርባችንን check የምናደርግ ማለት ነው። በጣም ፍጹም ትዕቢት እኮ ነው። በጣም ፍጹም ትዕቢት፣ በጣም ማቆም ያለብን። በቃ ሰው የደረሰበትን ጸጋ ይላል አረጋዊ መንፈሳዊ፣ እግዚአብሔር እንዲያውቅ የሚከለክለው ቢያውቀው ትዕቢተኛ እንዳይሆን ነው ይላል። አብዛኞቻችን የደረስንበትን ስናገለግል እግዚአብሔር የሰጠንን ጸጋ እንድናውቀው የማያደርገን ማሳወቅ አቅቶት እንዳይመስላችሁ። ይሄው ያካበትከው ንብረት ብሎ መናገር አይችልም። የቆየህበት የዓመታት ክፍያ ይሄ ነው፣ ትወስዳለህ ወይስ ይቀመጥልህ ብሎ እኮ መናገር ይችላል። ክፍያውን ዋጋውን የሚሰጠው እግዚአብሔር ማለት ነው። ዝም የሚለው ለምን ይመስላችኋል?
ከኛ መካከል አሁን በጥቂት ጊዜ ገብቶ ልክ በወንጌል እንዳለው ክርስቶስ ራሱን እንደ ሰራተኛ ቀጣሪ አድርገና አንዱን ሰራተኛ በማለዳ አስገባው፣ አንዱን ከሰዓት አስገባው፣ አንዱን 11 ሰዓት አስገባው። ኋላ ክፍያቸውን ለመክፈል ሲመጣ ሶስቱንም ስድስትም 11ም የመጣውን አንዳንድ ብር ሰጣቸው፣ አንዳንድ መክሊት፣ ይኸው ክፍያችሁ ብሎ። በጠዋት የገባው እሪ አለ። እየሰማችሁ ነው። እንዴት ማታ ከገባው 1 ሰዓት ሲቀረው ከመጣው ጋር እኩል ትከፍለኛለህ ብሎ ማለት ነው። ተነጋግረን የገባ ነው እንደማለት እኮ ነው። ክርስቶስ የሰጠው መልስ ተነጋግረን የገባ ነው በዋጋ፣ ተነጋግራችሁን የምታገለግሉት ከክርስቶስ ጋር በጊዜ ስለመጣው ዋጋው double ይሁን ብለን፣ አርፍደንስ ስለመጣን እንደው ራራልኝ ከነሱ ጋርም ትንሽ እንኳን ተቀራራቢ አድርገው ብለን፣ ከፋዩ የሚከፍለውን ያውቃል። እየሰማችሁ ነው። እዚህ አሁን በጊዜ የመጣን ሰዎች በጣም ጥሩ አገልጋይ ሆነን ዋጋችንን ብናውቀው እስከ 11 ሰዓት እንዘልቃለን። በ3 ሰዓት የ11 ሰዓቱን ዋጋ ብናውቀው እኛ በሉ እግዚአብሔር ይቅናችሁ ብለን ነው የምንወጣው። ምን አገባን እኛ እስከ 11 ሰዓት የምንዘልቀው ነው የምንለው። 11 ሰዓት መጥቶ ዋጋው ከጠዋቱ 3 ሰዓት ጋር ያለውስ ቢሆን እኩል መሆኑን ቢያውቅ ትዕቢቱ ያስቀምጣል። በጊዜ በመጣ አይደለም ብሎ ነው ገና ስብከቱን የሚጀምረው ራሱ። ነባር በሆነ አይደለም ይኸው ብሎ ይናገራል። ትላልቆቹን አንጋፋዎቹን እኮ ለመናገር እኮ በጣም ነው የምናሳዝነው። ግን እንዲህ ግን አላደረገም አምላካችን። ለሁሉም እንደሚገባው እንዳገለገለበት እንደ ልኩ ሰጥቷቸዋል። አሁን ለእኛ ይሄንን እምላችሁ የማያሳየን አገልግሎቶቻችንን እንዳናውቃቸው በዋጋቸው ውስጥ ያገኘነውን ጸጋ፣ ረድኤት፣ በረከት የሚሰውርብን እኛው ራሳችን የምንጠላውን ማንነት ገንዘብ አድርገን እንዳያየን ስለሚፈልግ ነው። ታዲያ ለአገልጋዩ እንዲህ ያሰበውን እግዚአብሔር ለአገልግሎቱ እኛ ብናስብ በረከቱ ይጨምራል ይቀንሳል? ለዛ ነው አላወቅንበትም እያልኳችሁ ያለሁት። ጨው ለራሱ መጣፈጡን አያውቅም፣ ሌላውን ግን ያጣፍጣል። አገልጋይ ራሱ ሊጎዳ ይችላል። አዎ ባንጎዳ ጥሩ ነበር። ግን ደግሞ የታዘዝነው ምኑን ተሸክማችሁ ተከተሉኝ። በቃ የመስቀል ጉዞ የጎልጎታ ጉዞ ነው። እንዴት አትቆስልም? በቃ አንዳንድ መስቀል አሉ፣ ከመስቀል ላይ ጭራሽ የሚጨመሩ ሰዎች ማለት ነው። እየሰማችሁ ነው። የክርስቶስ መስቀል አሁን የምታስታውሱት ከሆነ መስቀል ብቻ አልነበረም፣ ደረቅ አይደለም፣ እርጥብ ነበር። ስለዚህ ሸክሙ ይጨምራል፣ ይቀንሳል። ስለዚህ አንዳንዴ ደረቅ እንጨት አሸክሟችሁ ክርስቶስ አንዳንድ ሰው ውሃ ይሆንባችኋል፣ ተጨምሮ መስቀልነቱን ያከብድባችኋል ማለት ነው። በቃ እንዲህም ሲሆን ጎልጎታ ነው ጉዞ፣ ይዘህ መሸከምና መቀጠል። ሊከብድህ ይችላል። ክርስቶስን መማፀን ትችላለህ። ትከሻህን እንዲያበረታ መለመን ትችላለህ። መስቀሌን ተሸከምልኝና እኔ ትንሽ አንድ አፍታ ደግሞ እስቲ ውፍ ልበል ግን አይባልም። ክርስቶስ ጉዞ ላይ ስምዖን ቀሬናዊ መጥቶ መስቀሉን ሲያሸክሙት እግዚአብሔር ይስጥህ እስቲ እስከ ጎልጎታ ብሎታል ብሎታል አላለው? ተቀብሎታል። ያሸከሙትም ሰዎች ወደ ክርስቶስ ነው መስቀሉን አይደል ያሸከሙት። ስለዚህ ያሸከመን ክርስቶስ መስቀሎቻችንን ሌላ ሰው ላይ ጥለን እኛ በነፃነት እንድንመላለስ አይፈቅድም። ዓላማው መንግስተ ሰማያት መግባት ስለሆነ ያገልጋይ ያሸክመናል መልሶ። እሱን እንድንመስል ነው የሚፈልገው። እኛ ደግሞ እሱን መምሰል ስንፈልግ እሱ በሄደበት መሄድ አንፈልግም። እንዴት አይነት ነው ታዲያ? ለዚህ ጨው ብሎ ተናገረ ዮሐንስ አፈወርቅ። እንደ ጨው አገልጋይ የራሱን ጣዕም ማወቅ የለበትም። የት ደረስኩኝ፣ ምን ላይ በቃው፣ ምን ላይ ቆጥ ላይ ደረስኩ አይልም። አገልጋይ ስራውን መስራት ነው። ሁለተኛው ከጨው በኋላ ምንድን ነው ያልኳችሁ? ውሃ። ውሃ ደግሞ ምን አይነት ጠባይ ያለው አለ ቅዱስ ዮሐንስ አፈወርቅ። ሌላውን ማርጠብ ይችላል እንጂ እሱ አይረጥብም። ሌላውን ማረስረስ ይችላል እንጂ እሱ አይረካም። ውሃ እፎይ ሲል ሰምታችሁ ታውቃላችሁ? የሚጠጣው ጉሮሮ እንጂ። አገልጋይ እንዲህ ነው። ሌላውን ሊያረካ ይችላል፣ እሱ ግን ላይረካ ይችላል። አሁን እኛ እንደዚህ ያለ ብለን complain የምናደርገው፣ ቅሬታ የምናሰማው፣ ስንት ዓመት ለሰው ህይወት ደከምኩ እንላለን። እኔ ጠብ ያለልኝ ነገር የለም። አግኝተህ ነው፣ ውሃ ነህ ማለት እኮ ነው። ሌላውን ያረካቸው ቢኖር አንተ ምን ሆነህ ነው? ውሃ ስለሆንክ እኮ ነው። እና ታዲያ ማመስገን ነው እንጂ ያለብህ ለሌላው እግዚአብሔር አተረፍከኝ ማለት ነው። ሰይጣን ብቸኛ ሊሸነፍ የሚችለው በአገልጋይ ህይወት ውስጥ በምስጋና ነው። በማማረርማ በእንቅርት ላይ ጆሮ ደግፍ ነው የሚሆንብን። እየገባችሁ ነው ግን? ጥሩ። ሶስተኛው ምንድን ነው? ብርሃን ነው። እንዲሁ እናንተ የዓለም ብርሃን ናችሁ ብሎ ተናገረ። እንግዲህ ክርስቶስ ይሄንን ሲናገር ደግሞ ዮሐንስ ወንጌል ምዕራፍ 8 ላይ ራሱን ደግሞ እኔ የዓለም ምንድን ነኝ ብሏል። እንዴት እኔ ራሱን የዓለም ብርሃን ነኝ ብሎ ደግሞ እነሱንም የዓለም ምኖች ናቸዋል። ለዚች ምድር ስንት ፀሐይ ነው ያለው? ስለዚህ እሱም አንድ ፀሐይ ሆኖ ደግሞ እነሱም 12 ፀሐይ 13 ፀሐይ አይወጣልንም እዚህ ምድር ላይ።
አንዲቷንም አልቻልናትም አይደል? 13 ቢወጣ አስቡት። እኔ የዓለም ብርሃን ነኝ ማለት እኔ ነኝ ዋናው ፀሐይ ማለት ነው። እናንተ የዓለም ብርሃን ናችሁ ማለት በእኔ ብርሃንነት እናንተ ታንጸባርቃላችሁ ማለት ነው። በርተን ብንታይ ብርሃን ሆነን አይደለም፣ የሚያበራብን ክርስቶስ ስላንጸባረቀልን ነው። እንድንታይ ስላረገን በአገልጋዮች መካከል እንድንታይ፣ እንድንደምቅ፣ እንድንታወቅ ሰንበት ትምህርት ቤታችንን ያገነነው አምደ ሃይማኖት ነው። የኛ ስራ ነው። ገብርኤል ብርሃናዊ ስለሆነ ነው እንዳይመስላችሁ። እሱ ስላበራው ነው። እሱ ነጸብራቅ እንዲሆነን ስለፈቀደን፣ እሱ እኛ መስታወትነት ህይወታችን ላይ እስቲ ላብራላቸው ብሎ ነው። አንዲት ቀን እስቲ እሱን ማብራቱን ቢያቆም እኮ ጉዳችን ነው የሚፈለው። የት ነበሩ ልንባል እንችላለን። አዎ፣ ከራሳችን ያመጣ ነው፣ ከራሳችን ጥረት የለፋ ነው። በአመታት ውስጥ ባካበት ነው በጣም ብዙ ነገሮች ያለን አንጋፋነት እንዳይመስላችሁ። ድካማችን እንዳለ ሆኖ የእግዚአብሔር ቸርነት ስለተጨመረበት ነው። አሁን ግን አገልጋዮችን እያያችሁ ነው ራሳችንን። እግዚአብሔር በቸርነቱ የሰራውን ስራ እኛ እንደሰራ ነው አይደለም የምንኮፈሰው። ልክ ሙሴ እግዚአብሔር ያፈለቀውን ውሃ በበትሩ መጥቶ ነው ያፈለቅኩላችሁ እንዳለው ማለት ነው። እግዚአብሔር የሰራውን እኮ ነው እኛ ሰርተነዋል የምንለው። እሱ ያከናወነልንን እኮ ነው እኛ እንዳከናወን ነው የምናወራው። ስለዚህ በጣም ደከምን፣ በጣም ዛልን። መንፈሳዊ ህይወታችን በጣም አድርጎ ደከምን። መጨረሻም ደግሞ የምነግራችሁ ክርስቶስ እነዚህን ሐዋርያት ማቴዎስ ወንጌል ምዕራፍ 10:38 ላይ ርዕስ አድርገን እንደተጠቀምነው ሲነግራቸው ብዙ ነገሮችን ነግሯቸዋል። የሚመጣባቸውን ፈተና በነገስታት በመኳንንት ፊት አያቆሟቸዋል ብሎ ተናገረ። እየሰማችሁ ነው። አሁን እናንተና እኔ ላንቆም እንችላለን። ቤተ ክርስቲያናችን ግን ቆማለች። ሰንበት ትምህርት ቤታችን ቆማለች። እምነታችን ቆሟል። ምሳሌ ልስጣችሁ። ቢያንስ በቅርቡ እንኳን ሁላችንም በማህበራዊ ሚዲያ ልክ አይደለም ብለን ስናወግዘው የነበረው በዚህ በኦሎምፒኩ ያየነው ክፉ የሆነው ድርጊት አለ አይደል? እሱን ታዲያ በነገስታት ፊት ያቆሟቸዋል ማለት አይደል? የዓለም ነገስታት ቆመው ክርስቶስን አቆሙት፣ መልሰው ሊሰቅሉት ማለት ነው። ክፉ ነገር እያሳዩት። እኛ ይሄ ነገር እኮ ነበረብን አይደል እንዴ? ከትላንትና ጀምሮ ስንማገድ አልነበረም እንዴ? እነ ኔሮን ያቃጠሉትን ከተማ አማልክቶቻችን ተቆጥተው ነው እነዚህ ክርስቲያኖች ስለኖሩበት ተብለን አልተሰቃየንም እንዴ? እንዲያው አልተሰቃየንም ስላችሁ እነሱ ባሉበት እምነት ስለኖርን ነው እንጂ እኛማ ምኑ ደረሰብን? አልተሰቃዩም ክርስቲያኖች? እንደሚበራ ሻማ እንደሚበራ መብራቶቻቸው እኮ ሰም እየለቀለቁ አልነበር ሲያነዷቸው የነበረው? ያኔ አሁን በቅርቡ ያየነው የኦሎምፒክ ትርኢት እኮ በዘመነ ሰማዕታት ማለት እነ ቅዱስ አግናጢዮስ ኮሎሲየም ውስጥ መሀል ላይ ያስቀምጧቸው በአንበሳ ተጫወቱባቸው እንደማለት እኮ ነው። አሁንም።